ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ተወዳጁ አርቲስት ያሬድ ነጉ የኢትዮጵያ ሕዝቦች ጸልዩልኝ እባካችሁ ሕይወት እንዲህ ነች ወይ እያለ እየተማጸነ ነው ያለው። ያሬድ ነጉ ምንድን ነው የገጠመው የሚሉትን ወደ እናንተ የማደርሰው ይሆናል። አብራችሁኝ ቆዩ። ያሬድ ነጉ ሰሞኑን እንግዲህ በጎፋ በመሬት መንሸራተት ለተቸገሩ ወገኖችን በቅድሚያ በመድረስ ደፋ ቀና ሲል ታይቷል። በጣም በመኪና እንደውም የሚያስፈልጋቸዋል የተባሉ ነገሮችን ከወንድሞቹ ከጓደኞቹ አሰባስቦ በመኪና ጭኖ እዛ ቦታ ላይ ሄዶ ሰዎች ተንሸራቶ የሞቱ ሰዎችን ቁፋሮ በማገዝ መልካም ስራዎችን ሲሰራ ነበር። እንግዲህ ያሬድ ነጉ ሰሞኑን በነገራችን ላይ በጣም ጥሩ መልካም ስራዎችን በተደጋጋሚ ወደ መልካም ነገሮች እየተመለሰ መልካም ስራዎች ውስጥ እየተሳተፈ ያለ ብርቅዬ አቀንቃኝ፣ ብርቅዬ ወጣት የሆነ አርቲስታችን ነው። እንግዲህ አንዳንድ ጊዜ ወደ መልካም ነገር ስትሄዱ ፈተናዎች፣ እንቅፋቶች ይበዛሉ። ዓለም ወደ እሷ ስትሄዱ ዓለም ትወዳችኋለች እና ዓለምን ግን አንፈልግሽም ብላችሁ ወደ መልካም ነገር ስታመዝኑ ፈተናዎች፣ ነገሮች በሙሉ ይበዛሉና ያሬድ ነጉም አሁን የደረሰበት ፈተና ያ ነው ብዬ ነው የማስበው። እንግዲህ በቅርብ ጊዜ እንደውም በዱባይ ላይ ተገኝቶ አንዷን TikToker፣ ፋሲካ የምትባል TikToker፣ በልጇ ናፍቆት የምትሰቃይ፣ የወለደ ነው የሚያውቀውና የምትሰቃይ በጭንቀት ውስጥ ያለች እህታችንን እንዴ ምን ችግር አለ ብሎ ገጠር ድረስ ወርዶ ልጇን surprise አርጎ እሷ ጋር ደውሎ አገናኝቶ፣ ያም አይበቃም በፍጹም ተብሎ ልጇ ዱባይ ድረስ ወይ ደግሞ አረብ ሀገር ያለችበት ቦታ እንዲሄድ አርገዋል። በጣም የሚገርምና በጣም ድንቅ ስራ በእውነት። ልጅቷ በጣም ደስቷ መቆጣጠር አግኝቷት መሬት ጎንበስ ብላ የአረብ ሀገር መሬት ስትልስና ስታመሰግን ነበር። እግዜር ይመስገን አመሰግናችኋለሁ እያለች ስትመርቅ ነበር። እና ያሬድ ነጉ በመልካም ስራዎች እየተጠመደ ባለበት ሰዓት ላይ አሁን ደግሞ የእኛን እርዳታና የእኛን ጸሎት ይፈልጋል። በሕክምና ውስጥ ተኝቶ በጣም የሚያሳዝን ነገር ነው። በነገራችን ላይ ያሬድ ነጉን ከአረብ ሀገር ላይ እንደዚህ ያደረገ ስል አንዳንድ ጊዜ የማይወራላቸውና ድንቅ ስራ የሚሰሩ ሰዎች አሉ። ማነው ይሄ የአባይ ሚዲያ ላይ የሚሰራው አጭሩ? ኧረ ስሙ ሊጠፋኝ ነው። በረከት ወይም ደግሞ ፍልፍሉ የዛሬ በጣም ረዥም ዓመት አካባቢ ነው በአረብ ሀገር ላይ ዝግጅት አዘጋጅቶ ሄዶ፣ እንዳሁን እንኳን እንትን ባልነበረበት ሰዓት ላይ አረብ ሀገር ላይ ዝግጅት አዘጋጅቶ ዝግጅቱን ሲጨርስ የተከፈለውን ብር እስር ቤት ያሉ አረብ ሀገር ያሉ እህቶቻችን ነው ብሩን ያሳፈረበት። አንድ 5 ሳንቲም ሳይዝ ነው ወደ ሀገሩ የገባውና ይሄንን ዜና ግን በመድረክም አልተነገረም፣ በሆነ ቦታ ላይም ብዙም አልተናፈሰም ምናምን፣ ምንም በቃ ምንም ነገር ነው እንዳልተፈጠረ ነበር ይወራ የነበረው። 5 ሳንቲም ሳይዝ አረብ ሀገር ላይ ሰርቶ 5 ሳንቲም ሳይዝ ነው የገባው። እኔ የሰራሁበት ሙሉ ለሙሉ እስር ቤት ያሉ ወገኖቼ ወደ ሀገራቸው ይግቡበት ብሎ ብሩን ሰጥቶና ብዙ ሰዎችን የቻለውን ያህል ብሩ የቻለውን ያህል ሰዎች ከእስር ቤት ወጥተው ወደ ሀገራቸው እንዲሳፈሩ አድርጓል። ምናልባት በዛን ጊዜ የተሳፈሩ ሰዎች፣ የዛን ጊዜ የሚያውቁ ሰዎች፣ የዛን ጊዜ ከችግር የወጡበት ያንን ብር እነዛ ሰዎች ነው ይሄንን ነገርና ይሄንን ቁስል የሚሰማቸውና ይሄንን ነገር የሚያውቁት እነዛ ሰዎችና ዝግጅቱን አዘጋጆች በዛ አካባቢ ያሉ ሰዎች ናቸው። እንዳሁን ብዙም እንደዚህ ተሰራጭቶ አልተወራለትም እና በጣም ብዙ መልካም ሰዎች አሉ። በነገራችን ላይ ሚዲያ ላይም ባይወጡ እንትናቸውን ባይወራ ምናምን አርቲስቶች ውስጥም በጣም ጥሩ መልካም መልካም ስራዎች የሚሰሩ አሉ። ለምሳሌ ሰይፉ ራሱ በጣም መልካም ስራዎችን ይሰራል፣ ግን እንዲወራለት አይፈልግም። እሱ ሚዲያ ላይ እንኳን አምልጠው ሰዎች ቢያወሩ ወይ ቪዲዮን ቆርጦ ወይ ደግሞ እንዳታወሩ ብሎ ያስቆማል። እና በጣም ብዙ መልካም ስራ የሚሰሩ ምርጥ ምርጥ የሆኑ አርቲስቶች አሉ። አንዳንዶቹ ስሜ እንዳይጠራ እንካ ስጥንም ብለው ራሱ በጣም በተደጋጋሚ ጊዜ መልእክተኛው ጋር ይሰጣል። የሆነች አርቲስት ነኝ ስሟ እንዲጠራ አትፈልግም ምናምን ብሎ 20 ብር፣ 10 ብር፣ 10 ሺህ፣ 20 ሺህ ምናምን ሲሰጥ አየዋለሁና በጣም አንገታቸውን ደፍተው መልካም ነገር የሚሰሩ ብዙዎች አሉና እናንተስ አድማጮች፣ ቅንነትም መልካም ነው በነገራችን ላይ። ለማንኛውም ወደ ዛሬው ግን ወደ ያሬድ ነጉ ስናልፍ፣ ያሬድ ነጉ እንግዲህ ከዛ ከጎፋ እንደተመለሰ አሁን ደግሞ በዛሬው ዕለት ጾም ገብቷል። እችን ጾም መጾም አለብኝ፣ ወደ ቤተክርስቲያን እንሂድ ብለው ወደ አዋሳ ከጓደኞቹ ጋር ተያይዞ ይሄዳል። እንግዲህ በኦርቶዶክስ እምነት ተከታይ እንኳን አደረሳችሁ። በዚህ አጋጣሚ 15 ቀን ቤተክርስቲያን በሩን ዘግቶ ሰው ቤተክርስቲያን 24 ሰዓት ውሎ አዳሩን የሚያደርግ አለ። ህፃናት በብዛት የሚያስቀድሱበት የሚጸልዩበት ወቅት ነው። ብዙ ህፃናት መቼም ወጣት ሆኖ ህፃን ሆኖ እቺን ፍልሰታን ያልጾመና ያልተጋደለ ሰው አለ ብዬ አላስብም። እናቶችም እንዳለ በቤተክርስቲያን ዙሪያ ያሉ አዳራሾች በሙሉ ሙሉ ነው የሚሆኑት። ገዳማት ሄዶ ራሱን ደብቆ የሚኖርም አለ። 15 ቀን በጣም ብዙ በረከቶች እንግዲህ አሉ። ከዚህ ውስጥ እንግዲህ አንዱ ያሬድ ነጉ የፍልሰታን ጾም በረከት መሳተፍ አለብኝ ብሎ ወደ አዋሳ ከጓደኞቹ ጋር ሄዶ በትላንትና ዕለት ማታ እራት እየበላ ድንገት ልቤን አመመኝ ብሎ በሆስፒታል ውስጥ ይገኛል። ቪዲዮ ወጥቷል። እንግዲህ ቪዲዮ ግን ወደ ማህበራዊ ሚዲያ እንዳይወጣ ፎቶ ብቻ ተብሎ እቺ ፎቶዋ ተለቃለች በማህበራዊ ሚዲያ ላይ። በጣም ነው የሚያሳዝነው። ጸልዩልኝ ብሎ እየተማጸነ ነው ተብሎ ነው እንደውም የተጻፈው ጽሁፉ። እነ ጌጡ ተመስገን እና ታዋቂ ታዋቂ ሰዎች ናቸው ይሄን ጽሁፍ እየጻፉትና እየለጠፉት ያሉት። ምን አይነት ቪዲዮ እንዳዩና ምን አይነት አስደንጋጭ ነገር እንደሆነ እንግዲህ ባስ ያለ ነገር ይሆናሉ ብዬ ነው ያሰብኩት ከነሱ ከመጻፋቸው አንጻር። እንግዲህ ፈጣሪ እንዲምረው ፈጣሪ ምሕረት እንዲያወርድለት እንማጸናለን፣ እንጸልይለታለን። እንግዲህ በቅርብ ጊዜ በነገራችን ላይ የኢቢኤስ ላይ አዘጋጁ ነፃነት ወርቅነህም የት ነው ህንድ ሀገር ሄዶ በሕክምና ላይ ነበርና ሕክምናውን ጨርሶ በሰላም ወደ ሀገሩ ገብቷል። እንኳን ፈጣሪ ማረህ። ብዙ እንግዲህ በዛን እሱም እንደዚህ ሆኖ በጣም ብዙ ጊዜ ሲል ነበር። አይ እኔ ደህና ነኝ እግዚአብሔር ይመስገን፣ አሞኛል፣ ግን ሕክምና ላይ ነው ያለሁት ብዙም አታስቡ ብሎ መግለጫ ሰጥቶ ነበር። አሁን ደግሞ በሰላም ገብቻለሁ ሕክምናዬን ጨርሼ እግዚአብሔር ይመስገን ሲልም አመስግኗል። ያሬድ ነጉም እንግዲህ መልካም ነገሮችን እንሰማለን። እግዚአብሔር ይመስገን ጸሎታችሁ ሰምሮልኛል ድኛለሁ እንደሚል ተስፋ እናደርጋለን። አትመመን አይባልም እንግዲህ ምንም ማድረግ አይቻልም። ፈጣሪ ማረኝ ነው እንጂ አትመመኝ አይባልም፣ ማረኝ ነው እንጂ ይላሉና እንግዲህ ያሬዶም ምሮህ ቆመህ እንድትመሰክር ያርግህ ለማለት እወዳለሁ። እንግዲህ አዎ አንዳንድ ጊዜ ነገሮች የሚደራረቡብን ነገሮች አሉ። ወደ መልካም ነገር ስትሄዱ እንቅፋቶች ይበዛሉ። መልካም ነገር ስታደርጉ የሚያደናቅፉ የሚጥሉ ነገሮች ይበዛሉ እና ከእንቅፋት ፈጣሪ ይጠብቃችሁ። ያሬድ ነጉም እንግዲህ ፈጣሪ ጨርሶ ይማርህ ስል ማጸናለሁ፣ እኔም ጸሎቴን አድርሳለሁና ይማርህ ፈጣሪ ይማርህ። በእውነት ሀገራችን ላይ ያው ብዙ ነገሮች አሉ። ብዙ የሚያስጨንቁ፣ ብዙ የታመሙ፣ ብዙ የተገደሉ፣ ብዙ የሚጨፈጨፉ ብዙ ነገሮች አሉ። ፈጣሪ ለሀገራችን ምሕረትን ያምጣልን። ዳር እስከ ዳር ኢትዮጵያን ሰላም ያርግልን። እንግዲህ በሰላም ሕክምናውን ጨርሰ በሰላም እንድትወጣ ፈጣሪን እንለምናለን። መልካም ቆይታ። Bye bye።
Yaya Zola, ya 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 Zola.